የምንጠጣው የለንም። ልጆቻችን ግማሽ ጎናችንን ጥለን ነው የመጣ ነው እና እንዲህ ችግር ነው ያለ ነው። ያለ አዝመራ ቀርቶ የፊት የተሰተረ አዝመራ የለም፣ የሚበላም የለ፣ ጭራሹን ጥለን የመጣ ነው። አሁን ምንም ምንም አይሆን የምናነጥፈው ዘመር ነው የሰጠን ወደፊት ቀደም ያሉ ጭረጨው የለ ጭረጨው አሁን የኛ ጭረጨው ነው የምንናንተ ጨው ትሉታላችሁ። ያንም የለ እንኳን ሌላው ነገር ማለት ነው። ዝም ብለን ነው ያለ ነው። አሽግር ላይ ነው ያለ ነው መጣ ነው።
እንዲሁም የሚመስለው ልጆቻችን።
ህጻናቶቹ እንዴት ነው ያሉበት ሁኔታ? ምንድን ነው የሚያስፈልጋቸው ለህጻናቶቹ? ምንድን ነው የተቸገራችሁት?
ቢምቢው ጨርቅ የሚበሉት የላቸው፣ ጫማ የላቸው። ዝም ብለን የጣልናቸው ነው የመጣ ነው።
ምን ኧረ ምግብ ልብሱ ወዲያ ምግብ የሚበሉት ምግብ የለም የለም። ማታ ገባ ነው ብዙ ቢሰጡን በምን እንቃቀል?
ምን መቀቀያ ነው ችግሩ? ምንድን ድስት የለም፣
ውሃ መቅጃ የለንም።
ውሃ መቅጃ።
ማታ ነው የመጣ ነው። እኛ የተወሰኑ ሰዎች ማታ ገብተናል። ዝም ብለን ሀነይካ ጓደኞች ዘመዶቻችን ተጠግተን እነሱ ረዲተውን ነው አሁን ጧት ቁርስ የቀመስነው ማለት ነው።
እንጂ ያለ ነገር የለም።
ማታም ጧትም በእነሱ ነው ያለነው። ቀደም ብለው በገቡት እኛ ማታ ነው የገባነው እና በጣም ችግር አለብን እኛ ማለት ነው።
የሰጡን ሩዝ ዝም ብሎ ቁጭ ብሏል። ጨው የለ፣ ዘይት የለ፣
ጨው የለም፣ ዘይት የለም፣ ሌላ ማብሰያ ደግሞ የለም።
ራሱ ምጣድ መጋገሪያ ቀርቶ ቡና ሱስ አለብን ባልቴቶቹ። የምናደርገው ነገር የለንም። ዝም ብለን ነው ያለው። ምንም ምንም የለን። ዲቆት ቢያመጣው ሩዝ ቢያመጣው ሀለ መቀቀል፣ ሀለ ጨው፣ ሀለ ሽሮ፣ ሀለ ዘይት የሚሰራ ነገር የለም። ራሱ ቡና ሱስ አሁን ባልቴቶቹ አልቀናል።
በርበሬ ነው ችግሩ።
ብርም የለም።
በነጭ ሰው ነው ጨው ነው መስራት የለም። አያት ይችል ወላሂ ለአዚም ነው የምልህ። የምታለቅሰው ለቅሶ ልነግርህ አልችልም። የምበላው እንጀራ ነው ትለኛለች፣ ግን የለኝም ምንም ነገር የያዝኩት የለኝም። ምን እሰጣታለሁ? እያስለቀስኩ ነው ያለው ልጅ ጎረቤቶች ያውቃሉ።
እንጀራ ነው የምትፈልገው እሷ።
እንጀራ ነው የምትለኝ። መኮረኒውን ሩዙን ስሰጣት በምን ትበላዋለች? እንጀራ ነው እንጂ ያልኩሽ ትለኛለች። በምን ሂጅ እገዛለሁ? አንድ እንጀራ ደረቅ እንጀራ 12 ብር ነው። ምንም የያዝኩት ነገር የለኝም። እና እንዴት አድርገን ነው ለልጆቻችን ቢያንስ እስከ 5 ዓመት ያሉትን ልጆቻችን ብትንከባከቡልን በጣም
አሁን ይቺ እሪ ስትልባቸው አደረች።
የትኛዋ? ህፃኗ ፋፋ ይበላሉ። ፋፋ ቢኖር ማለት ነው።
ስንሰጣቸው ይበላሉ።
ስኳር አድርጋችሁ የምትሰጧቸው
ፋፋይቱን ግንፍት አድርገን አዘይቲቱም ጠብ ስኳሪቱን ምርድ አድርገን ግንፍት አድርገን አሰጠናቸው ይጠቀማሉ። በስነ ስርዓት።
የምትተኙበት መሬቱ ምንድን ነው የሚመች ነው? እንትኑ ምን ነገር ነው? እንትን ነው። እስቲ ኬንዳ ላይ ነው የምትተኙት? እዚህ ላይ ነው የምትተኙት? በቃ እዚህ ላይ ድንጋዩ ላይ ማለት ነው። አንቺ ነፍሰ ጡር ነሽ?
ነፍሰ ጡር ናቸው፣ ሁለት አሉ።
ነፍሰ ጡር ሆነሽ ኬንዳው ላይ ነው የምትተኘው። አንድ ፍራሽ ይታየኛል እዛ ጋር። እሱ ብቻ ነው የተገኘው። አሀ ዘመድ የሰጠው እዚህ የምታውቁት ሰው ሰጥቶ ነው። እዚሁ ድንጋዩ ላይ
ሜዲያ ላይ ይቺ ህፃኗ እዚህ ሜዲያ ላይ ነው ያደረው።
እ እ
ሜዲያ ላይ ነው ያደረው። እንዲያለቀሰ ነው ያደረው።
እዚሁ ሜዳ ላይ።
አትቺ ደግሞ ያማታል የሳንባ በሽታ ስላለባት ትናንት ወስዳ ሹሩብ ነው ሰጧት እንጂ አልቀመሰላትም። ይህች ማለት ነው እያመማት ነው ማለት ነው። የምቀምሰውን ነገር አናውቀውም።
ምንድን ነው የሚያማት?
ሳምባ ብርድ።
ሳምባ ብርድ ብለዋት ነው። ሕክምናስ?
ሹሩብ ነው የሰጧት።
እ እ ሽሮፕ ሰጧት።
ሹሩብ ነው የሰጧት።
ግን ምንድን ነው የሰማሁት ሕክምና በነፃ ነው። የተቸገራችሁት መድኃኒት ነው።
መድኃኒት መግዣ ነው የጠፋው።
መድኃኒት ነው።
ሲጀመር አንተ ስክር ማለት ነው። በሽተኛ ከፍተኛ ሆነ ወረቀት ጽፈው ነው የሚሰጡት። ፋርማሲ ሂድ ብሎ ፋርማሲ ደግሞ ለእኔ ለዚች ላይ ወረቀት ጽፈው ሀዳር ግዢ አሉኝ ሽሮፕ። ግን ምንድን ነው ያደረኩት? ያንን ወረቀት ስሰጠው ሰውየውን ሂደሽ ግዢ ሲለኝ ያን ወረቀት አፊቱ ነው የቀደድኩት። የለኝም ብር በምን ይገዛሉ? ግን መቼም አልሐምዱሊላህ ልጄን ተሻለኝ።
ደህና ነሽ ሚሚዬ? አሁን ደህና ነሽ? አይዞሽ አይዞሽ።
የነበር በሽታዋ
እሺ ታከምሽ?
ይችን ሳማ አለባት ሀገሯን።
አትወጊም፣ አይዞሽ።
አሁን ሐኪም ያጣ ጊዜ በጣም አሟታል።
ያሟታል።
አሟታል። ቅዝቃዜው ጋር የምተኛበት ይሄ ነው።
አሁን እኛ እንድናመጣላችሁ የምትፈልጉት ነገር ምንድን ነው?
እንደው ቢያንስ ከ5 እስከ 5 ዓመት ድረስ ያለው
እስከ 5 እስከ 6 ዓመት
ለህፃኖቹ ፋፋ።
ፋፋ። እሺ ይንገሩኝ። አሁን ለህፃናት እሺ።
ፋፋ፣ የምንተኛበት ምንጣፍ ምናምን ካላችሁ ፍራሽ ካላችሁ
ምንጣፍ፣ ፍራሽ፣
ሽሮ በርበሬ ምግብ የምንሰራበት ድስት ምናምን ጀሪካ ምናምን የምናቦካበት እንደዚህ ያለ ተባበሩ። ዝም ብለን ነው ቁጭ
ዋናው ደግሞ የልጆቻችን ምግብና ሽሮ ነው።
የምግብ የልጆች ምግብ በርበሬ።
እና በርበሬ። ዋናው እሱ።
በርበሬ የለም ምንም ነገር። በርበሬ ተመጋቢ ነው አብዛኛው ሰው አይደለም። አብዛኛው ሰው የሚለው በርበሬ ነው።
የሚበላው አልጫ ሩዝና አልጫ መኮረኒ ነው። ከዚህ ውጭ ሌላ ምንም ነገር የለም።
ስለዚህ እሱ ደግሞ ለልጆቹ እምቢ።
ለእነሱ ደግሞ አልጫ ከበሉ የብስ ቅዝቃዜ በሽታ ነው የሚሆናቸው።
አሃ፣ ወደ ላይ ወደ ታች ይላቸዋል።
የሚበላ ነገር የላቸውም።
ስለዚህ ለእነሱም በርበሬ ያስፈልጋል።
ግዴታ ነው። ትልቁም ትንሹም በርበሬ ያስፈልገዋል።
እሺ፣ ሌላ ቅያሪ ልብስ ሳላችሁ?
የለም።
የለም።
ይህች እንደዚህ ብዬ ነው የወጣሁት።
ስለዚህ ቅያሪ ልብስ ደግሞ ያስፈልጋል። ለህፃናቶቹ በተለይ ለህፃናቶቹ።
አንተ ልጅ ይኖርሃል። የልጅን አመጋገብ ታውቃለህ። አመጋገብን ታውቃለህ፣ ጽዳቱን ታውቃለህ። አሁን ያዝነው ነገር የተጨባጭ ነገር የለንም። ይሄ ነው የሚተኙ። ጠዋት ስንነሳ ይኸው ስርስር ብሎ ነው የምንነሳው። ሁሉም እንዲህ ነው። እኔ ብቻ ሳይሆን ለሁሉም ለልጅ ነው የምናገረው። እና ልጆቻችን የምታየው ሞት ይሻላል እያለን አሁን ዛሬ ያደረብን ቢንቢ ማለት ነው።
ከዛ ተወለጋ ተፈናቅለን ተመጣን አንስተን እዚህ እስካሁን ድረስ ማለት ነው። ያው እርዳታ እየተደረገልን በምግቡ፣ በመጠጡ፣ በልብሳችን፣ በጉርሳችን እርዳታ እየተደረገልን ነበር የቆየ ነው። ግን አሁን ተሐምሌ አንስቶ እስካሁን ድረስ ያገኘነው ነገር የለንም። ቀን ስራ እያወጡ ልጆቻችን ያችን አስሯን አምስቷን እያልን እየሸመትን አሁን ዛሬ ያለ ነው። ስንት ቤተሰብ እያለ እነዛ ልጆች ቀን ስራ ሄደው ውለው መጥተው ተሸምታ ለሁለት ቀን ለአንድ ቀን እራትም ራሱ ለመቻልም አትደርስም። በቃ ያች ማለት ነው። አሁን ተሐምሌ ወዲህ በችግር ቦታ ቆመናል። የት እንደመጣን እንኳን በልብሱም በጉርሱም ተንከባክቦ ሀገር አልቅሶ ተንሰብስቦ ተቀብሎ ነበር የቆየው። አሁን ግን የችግር ቦታ ቆመናል። ሁለተኛ ደግሞ ማለት ነው ቤት ማለት ነው አንድ ቤት ላይ ወደ 10 አባወራ ወደ 12 አባወራ ተደባብሮ ነው ያለ። ምሳሌ አሁን በእኔ ልበለው፣ እኔ ራሴ አሁን ስንት ቤተሰብ እንደሆንኩ እኔ ነኝ የማውቀው። እዛ ላይ ተደባብረን ነው ያለነው። ተነባብረን እያለን አሁን ደግሞ የሆነ በሽታ አሁን ደግሞ ልጆቻችን ይዞብናል። ሰውነታቸው ወደ ላይ እየተገለበጠ ሰውነታቸው ይሞቃል፣ አይናቸው ይቀየራል፣ እንዲያለ ሰውነታቸው ይቆስላል። የኔ ራሱ አሁን ሶስት ልጆች ፍራሽ ነው ያሉ። ከዛ ላይ ደግሞ ተጠላ የሚጠበቁ ብዬ ለመጠበቅም አልችልም። ስንት ህዝብ ነው በአንድ ራስና ራሳችን ፍራሽና ፍራሽ እየተነባበረ ነው ያለ። የሰውን አይምሮ ደግሞ መጠበቅ አልችልም። የራሴን ጥላ መጠበቅ ነው እንጂ የአንዱ ለአንዱ ጥላ እየተገናኘ ልጆችም አሁን ራሱ ዛሬ አሁን ሶስት ሴቶች ተኝተውብኛል። ሁለቱም መንቶኝ ናቸው። አንዲቱ ተናጥላ ናት ተኝተው ነው ያሉ። አሁን ሰውነታቸው ይፋጃል፣ እንዲያለ ሰውነታቸው ቆስሎ ነው ያለ። ተነባብረን እያለን ብዙ በሽታ መጥቶብናል ማለት ነው። አዎ ቤት አሁን ክፍት ቤት አሁን ያልተከፈተ አሁን ቤት ሞልቷል። ቤተሰብ ቤተሰብ ላለው በተናጠላ እየተከፈተ ብንሰጥ ጥሩ ነገር ነበረ። ልጆቻችን ለበሽታ ተጋለጡ። ተነባብረን ላበላ ብይሆን ማለት ነው። በቃ አሁን ልጆች ተኝተው ነው ያሉ። ችግራችንም ይሄ ነው። ከሐምሌ ወዲህ ያገኘነው ነገር የለንም፣ አቁሞብናል።
በምን ምክንያት ነው ከሐምሌ ወዲህ የቆመው?
እኔ እንጃ። ተፈናቃዩ በዛም ተፈናቀለ በዛም ተፈናቀለ እያለ እንግዲህ መንግስት ተቸጋሪው በዝቶበት መሰለኝ ስንሰማው ማለት ነው። ቀደም ግን የጎደለብን የለም፣ ተቀብሎናል ተንሰብስፍ ሀገርም መንግስትም ማለት ነው። አሁን ግን ከሐምሌ ወዲህ ተፈናቃዩ ስለበዛባቸው ነው መሰለኝ፣ እጃቸው አጥሮ ነው መሰለኝ፣ አላወቅነውም የቆመበትን ነገር። እንግዲህ ይህንን ተመራምሮ ሊታይልን ይችላል ማለት ነው። ከዛ ወዲህ አቁሟል። በቃ።
ምን ያህል ነው እዚህ ያለው ሰው ብዛት?
አንድ ሺህ ስንት ነበር? አዎ 1200 ህዝብ ነው ያለው።
እዚህ ስንት ጊዜ ቆያችሁ እዚህ?
አሁን እንግዲህ መንፈቃችን አይደል? 7 ወር እየገባ ነው። 7 ወራችን።
7 ወር ሆኗቸዋል።
7 ወራችን ውስጥ ነው ያለው።
በብዛት ከየት ከየት አካባቢ ነው የመጣው እዚህ ያለ ተፈናቃይ?
ተወለጋ ያው ተአማራ ተኦሮሚያ ክልል ተወለጋ ነው የመጣ አሁን ብዙ ማለት ነው።
ሆሮ ጉድሩ ነው።
ሆሮ ጉድሩ፣ ሆሮ ጉድሩ ወረዳ በብዛት ተዛ የመጣው ጃርቲ ጃርዲጋ ወረዳ ማለት ነው። አዎ።
ሆሮ ጉድሩ ነው።
አዎ። እና ተዛ ነው የመጣ እና እንደዚህ ሆነን ነው የተቀመጠ። ይሄን ራሱ አንደኛ አሁን ሰው በሰው ህፃን በህፃን ላይ በተነባበረ ነው በሽታ ሊመጣብን የቻለው። የተዘጋ የተዘጋ ቤት እየተከፈተ ቤተሰብ ቤተሰብ ላለ ነው ብንሰጥ እኔ ፈቃደኛ ሆናለሁ። ጨርሻለሁ። አመሰግናለሁ።
እሺ።
አዎ እኔ የማሳስበው ይህንን ነው። ያው በቃ ከችግራችን ጉዳይ ስንነግራችሁ ቆይተናል። አንደኛ ግን በተለይ በተለይ የቤቱ ጉዳይ በቃ ያው ማታ የተኛ ተዘግቶ በቃ ተናንድየው ትንፋሹ አልወጣ እያለ ሲነጋ ነው የሚወጣልን በስተም ማለት ነው። አንድ ቦታ 20 25 እስከ ቤተሰባችን እስከ 60 ሆነን የተቀመጠ። ስለ ቤት ጉዳይ በጣም በጣም የምናሳስበው በቃ እየተከፈተ እኛም በቃ በየቦታው ሆነን ብንገባ ለበሽታውም ጥቂት ፈንጠር ብንል በጣም የተመቸ ይሆንልናል። ያው የምናሳስበው እንደዚህ የመጣንበት ሀገርም እኔና እሳቸው አሁን አንድ ሀገር ነው ያለን። ያለቀው ሰውም አንድ ቦታ ነው። ስንቱ ለሬሳ በሬሳ ስንቱ ጉዳይተን ነው የመጣን።
ግን እኛ ይህን ተስፋ አድርገን የተቀመጥን፣ ይህንን በጣም በጣም ተስፋ አድርገን የተቀመጥንበት አንደኛ ከነዛ አውሬ ወጥተን ከሰው መጨመራችንን ከወገን ተጨምረን ዛሬ ያው አማረም ከፋሚያቸው አነሰችም አደገችም እየበላን እየጠጣናችን ስላለን በዛ እያመሰገንን ነው። አገሩንም አገራችን የአገራችን ሰውም እያመሰገንን ነው ያለና በጣም በጣም የከበደ የሆነብን በቃ ባዶ እንትን ላይ በቃ ወድቀን እያለን በቃ ቤት እያለን እንዴት አይከፈትልንም? ተከፍቶ እንዴት ውሪ ውስጥ እንዳለ በቃ ቦታ ይዞ ለምን አይደለም ለወባም ለበሽታ የሚጋለጥ በባዶ ሜዳ ተኝቶ እያደርን ነው ብለን እናሳስባለን።
እሺ አይዟችሁ እንግዲህ አዎ እሺ እሺማ
ቢመጣም ያው ሁኔታውን ለመረዳት ምንም የተቸገርነው ነገር የለንም። ያው እንደነሱ ነው ችግራችን አንድ ላይ ነው። ቤታችንም ሁላችንም ሀገራችንም ወረዳችንም አንድ ነው። ያው ቤት አንድ ላይ እንደዚሁ ተነባብረን ተነባብረን ያው በሽታ ልጆቻችን እየጠቀሱ
እሺ ህጻናቶቹ ትምህርት ያቋረጡ ናቸው በሙሉ አይደለም? እንዳለ ሁሉም አሁን እዚህ 6 ወር ምንም አልተማሩም ልጆቹ አይደለ? ስምንት ምንም ደርሶ ያቆሙ ናቸው። ትምህርት ያልጀመሩም አሉ እድሜያቸው ደርሶ ህጻናት ብዙ ናቸው ያሉት።
አራተኛ ክፍልም አለ አምስተኛ፣ ሁሉም በቃ አቋርጦ ስለመጣ በቃ ጭንቅላቱ ድንጋይ ሆኖ የተቀመጠ ሁሉም።
ኧረ ቢያንስ ኮሌጅ ስንት ዓመተ ምህረት እንግዲህ 13 ጀምሮ ትምህርት የለም።
እንግዲህ አይዟችሁ ምንችለውን ሰውን ህዝቡን አስተባብረን ቶሎ በፍጥነት አንድ ነገር ይዘን እንመጣለን። እግዚአብሔር ይርዳችሁ።
እንደው በፍጥነት የሚሆንልን ለእውነቱ የእንጨቱም ሊጥ አይጠጣ መላው ጠፋ። የእንጨት ችግር ያው በቃ ቁብ ብለናል። ሁለተኛው ሐምሌ ወዲህ ሽሮ በርበሬ ምናምን የምትባል ነገር አይተን አናውቅም። አይ አፋችን ገማ። እሷ ቀዳሚ ብትሆንልና የጉሮሯችን ዋና የጉሮሯችን እና የምንበላው
እሺ፣ እሺ። እግዚአብሔር ከእናንተ ጋር ይሁን። አይዟችሁ፣ አይዟችሁ፣ አይዟችሁ። እሺ፣ እሺ፣